Masturbation የጀመርኩትኝ ናዝሬት እያለሁ ነበረ። እንደ ቀልድ ነበር የጀመርኩትኝ። ቪዲዮ ያው እንላላካለን፣ የፖርኖግራፊ ማለት ነው። እና ይህንን ነገር ደግሞ ስታደርጊ ብቻሽን ስለነበር የምታደርጊ፣ ማለት ቪዲዮ ስታይ ምናምን ነገር ብቻዬን ስለነበር ማየው፣ ለምን አልሞክረውም ብዬ ወደ ራሴ እንትን ማለት ጀመርኩኝ። ከዛ መሞከር ጀመርኩኝ። መጀመሪያ ላይ ከ masturbation ኑ ይልቅ ፖርኖግራፊ ላይ ነበር በጣም ሱስ የነበረብኝ የማየት ማለት ነው።
ምን ያክል ጊዜ ሆነሽ አሁን masturbate ማድረግ ከጀመርሽ?
15 ዓመት ሆኖኛል። ያው ማንም ሰው አያውቅም። ቤተሰቦቼ ሲጀምር ማደርገው ሌሊት ሌሊት ነው ብዙ ጊዜ። እነሱ ሲወጡም ጠብቄ አደርግ ነበረ። በጣም ሱሰኛ ከመሆኑ የተነሳ አንዳንዴ ሁላ የሆነ ሰዓት ላይ በጣም እንትን ሲልብኝ በቀን ሁለት ጊዜ የማደርግበት ሰዓት ነበረ። ከወንድ ጋር ወጥቼ አውቃለሁኝ። በእርግጥ ግን አያስደስተኝም ያ ነገር። የሀበሻ ወንዶች ሴክስ ላይ ጎበዝ አይደሉም ምናምን ይባላል እና ያንን ነገር ስለምሰማም ራሴን አልወደውም። በጣም ነው ራሴን የምጠላው። ሰውነቴ ይቀፈኛል።
ሰላም፣ እንዴት ናችሁ ተመልካቾቻችን? ይህ ከየቤቱ ፕሮግራማችን ነው። እንደሚታወቀው ከየቤቱ ፕሮግራማችን ለማመን የሚከብዱ፣ ለማጋራት፣ ለመናገር እንዲሁም ደግሞ ከሰው ፊት ቀርበን ለማጫወት የሚከብዱ የተለያዩ ታሪኮችን ከባለ ታሪኮቻቸው ጋር ይዘን የምንቀርብበት ፕሮግራማችን ነው። እንደተለመደው በዛሬው ፕሮግራም አንድ እንግዳ ይዘን መተናል። እንጫወታለን፣ ሀሳብ share እናደርጋለን፣ ተሞክሮ እንወስዳለን። አብራችሁን ቆዩ። በተጨማሪም subscribe ያላረጋችሁ ሰዎች አራዳ ፕላስን subscribe በማድረግ ቤተሰብ እንሆን እንላለን። ሀሳብ አስተያየት ካላችሁ ደግሞ comment section ላይ ማስቀመጥ ይቻላል። እስኪ ወደ ባለ ታሪካችን እንለፍና ያሉትን ነገሮች እንጨዋወት። እስኪ ስለ ራስሽ ያጫውችንና ከዛ እንቀጥላለን።
ያው ስሜ ሰናይት ይባላል። የናዝሬት ልጅ ነኝ። አዲስ አበባ የመጣሁት በቅርቡ ነው። ትምህርቴን ጨርሼ አሁን በስራ ላይ ይገኛለሁ።
እሺ፣ እስኪ ወደ ነገሩ እንዴት እንደገባሽ ንገሪኝ።
ያው masturbation የጀመርኩትኝ ናዝሬት እያለሁ ነበረ እና እንደ ቀልድ ነበር የጀመርኩትኝ። እንደዚህ ስር ይሰዳልን ብዬ አላሰብኩኝም ነበረ። በጣም ሱሰኛ አድርጎኛል። ማለት የ masturbation ሱሰኛ እንደሆነ አድርጎኛል።
በጓደኞችሽ እገዛ ነው ወይንስ በራስሽ ተነሳሽነት ነው ወደዚህ ነገር ውስጥ የገባሽው?
ያው እነሱም አሉ ስልሽ መጀመሪያ ላይ ያው እንደ ቀልድ ይወራ ነገር ነበረ እዛው። ከዛም ደግሞ ቪዲዮ ያው እንላላካለን፣ የፖርኖግራፊ ማለት ነው። እና ይህንን ነገር ደግሞ ስታደርጊ ብቻሽን ስለነበር የምታደርጊ፣ ማለት ቪዲዮ ስታይ ምናምን ነገር ብቻዬን ስለነበር ማየው፣ ከዛ ለምን አልሞክረውም ብዬ ወደ ራሴ እንትን ማለት ጀመርኩኝ። ከዛ መሞከር ጀመርኩኝ።
ለመጀመሪያ ጊዜ ስታደርጊ ከጓደኞችሽ ጋር ነበረሽ ወይስ ለብቻሽ? እንዴት ነበር የመጀመሪያው ጊዜ ማለት ነው?
መጀመሪያ ላይ ከ masturbation ኑ ይልቅ ፖርኖግራፊ ላይ ነበር በጣም ሱስ የነበረብኝ የማየት ማለት ነው። ከዛ ያንን ነገር ብቻዬን ማድረግ ስጀምር፣ ማየቱን ስጀምር የበለጠ ደግሞ ይሄ ወደ masturbation ኑ ገባሁኝ፣ ማለት ለመሞከር ጀመርኩኝ ምናምን ነገር ለምን አልሞክረውም ብዬ ከዛ ሱሰኛ ሆንኩኝ። ብቻዬን ነበር የማደርገው።
ምን ያክል ጊዜ ሆነሽ አሁን masturbate ማድረግ ከጀመርሽ?
15 ዓመት ሆኖኛል።
በ15 ዓመታቶች ውስጥ ቤተሰቦችሽ ያውቁ ነበር ወይንስ በምን አይነት ጊዜ ነበር አንቺ እሱ የምታደርጊው?
ያው ማንም ሰው አያውቅም። ቤተሰቦቼ ሲጀምር ማደርገው ሌሊት ሌሊት ነው ብዙ ጊዜ፣ ግን እነሱ ሲወጡም ጠብቄ አደርግ ነበረ። በጣም ሱሰኛ ከመሆኑ የተነሳ አንዳንዴ ሁላ የሆነ ሰዓት ላይ በጣም እንትን ሲልብኝ በቀን ሁለት ጊዜ የማደርግበት ሰዓት ነበረ።
ማለት አሁን በቀን ሁለቴ ማድረግ ከመጀመርሽ በፊት ከዛም በኋላ በቀን በቀን ነበር masturbate የምታደርጊው ወይስ?
አዎ፣ ስጀምረው አካባቢ ላይ አልነበረም፣ በቀን በቀን አልነበረም። ከዛም በኋላ ያው ብቻዬን ብዙ ጊዜ ስለምሆን ያንን ነገር በቀን በቀን ማድረግ ጀመርኩኝ። ከዛ በጣም ጭንቀት ውስጥ ገባሁኝ፣ depressed ሆንኩኝ። ከሰዎች ጋር ይልቅ ብቻዬን የማሳልፋቸው ጊዜያቶች ነው በጣም የሚያስደስቱኝ ምናምን እና በጣም ስጨነቅ ምናምን ነገር ያንን ነገር ማድረግ ነው በቃ የምፈልገው።
እና ከሰው ጋር መሆን አያስደስተኝም። ከወንዶች ጋር መሆን፣ በተለይ ከወንዶች ጋር መሆን ደግሞ ጭራሽ ነው የማያስደስተኝ እና ብቻዬን የማሳልፋቸው ጊዜያቶች ላይ በቀን ሁለቴ እስከ ማድረግ ድረስ ደርሼ ነበር።
ይህን ነገር ስታደርጊ ለምሳሌ አሁን ወንዶች አያስደስቱኝም ብለሽ ነበር። በእነዚህ ጊዜያቶች ውስጥ 15 ዓመት ሆኖኛል ብለሽኛል masturbate ከጀመርሽ። So በእነዚህ አመታቶች ውስጥ ከወንድ ጋር ግንኙነት አድርገሽ ነበር ወይንስ? እስኪ አስረጂኝ ስለሱ።
አዎ፣ አድርጌ አውቃለሁ። ከወንድ ጋር ወጥቼ አውቃለሁኝ። በእርግጥ ግን አያስደስተኝም ያ ነገር እና ከእነሱ ጋር ያንን ነገር ማድረግ በቃ ጊዜ እንደማጥፋት ምናምን ነገር ነው ማስበው እና ብዙም ደስተኛ አልሆንም። ከራሴ ጋር እንደማሳልፈው ጊዜ አይደለም ከእነሱ ጋር ጊዜ የማሳልፈው እና ከእነሱ ጋር ከመሆን ይልቅ እንደውም ከራሴ ጋር መሆኑ ጊዜ የበለጠ ያስደስተኛል። እንደውም ፍራቻም አለብኝ ስልሽ የሀበሻ ወንዶች ሴክስ ላይ ጎበዝ አይደሉም ምናምን ይባላል እና ያንን ነገር ስለምሰማ ምናምን ከእነሱ ጋር ከማሳልፈው ይልቅ ከራሴ ጋር ማሳልፋቸው ጊዜያቶች ያስደስቱኛል።
እስኪ ይሄን masturbate ማድረጌ ምን ጎዳኝ ወይስ ምን ጠቀመኝ ብለሽ ታስቢያለሽ? በተለይ ደግሞ የተጎዳሽበትን በሱ ምክንያት ያጣሻቸውን ነገሮች ብትነግሪኝ።
ከሰው ጋር ያለኝ communication በጣም ቀንሷል። የለምም ማለት ይቻላል። አሁን ላይ ብዙ ጓደኞች የሉኝም። ማለት እንደዚህ የማወራው ጓደኛ ራሱ የለኝም። ከእነሱ ጋር ጊዜ ከማሳለፍ እንዳልኩሽ ብቻዬን ማሳለፍ ነው የምፈልገው። Confidence ያሳጣኛል ምናምን ነገር እና ማለት እንዴት ነው ስለ ራሴ ራሱ የማወራበት ጊዜ የለም። ራሴን አልወደውም። በጣም ነው ራሴን የምጠላው። ሰውነት ይቀፈኛል አንዳንዴ፣ ገብቶሻል? ማለት ብቻ ከሰው ጋር ከማሳልፈው ይልቅ ከራሴ ጋር የማሳልፈው ነገር ነው የሚያስደስተኝ። ስለዛ ከነሱ ጋር ከሰዎች ጋር ያለኝ ግንኙነት የለም። ጊዜ የለኝም ማለት ጊዜ ለራሴ አልሰጥም። እኔ ማነኝ ብዬ አልጠይቅም ራሴን እና በቃ የሚያስደስተኝ ያ ነገር ብቻ ነበር። ጠቅሞኛል ብዬ አላስብም። በሰዓቱ ምናልባት ከጭንቀት ምናልባት እንደወጣ ያደርገኝ ይሆናል። ግን ከዛ ሰዓት በኋላ ያንን ነገር ካደረግኩኝ በኋላ በጣም ነው የምጸጸተው። ሰውነቴ ይቀፈኛል ምናምን ነገር።
እሺ፣ ወደ አዲስ አበባ ለትምህርት ነው የመጣሽው ወይስ ለስራ? እስኪ በደንብ እንትን በይኝ ስለሱ። የተማርሽ ከሆነ የምትማሪበት ኮሌጅ ማለት እስኪ ስለሱ ነገር ንገሪኝ።
አዲስ አበባ የመጣሁት ለመማር ነው እና እዚህም ዘመድ ስለነበረን ከናዝሬት ወደ አዲስ አበባ ቀጥታ መጥቼ እነሱ ጋር ነበር ያረፍኩትኝ እና ለትምህርት ነበር የመጣሁትኝ። እዚህም በመጣሁበት ሰዓት ያው ያ ልምድ ስለማይኖር ስልሽ ከጓደኞችሽ ጋር ያለው ነገር የማታውቂው ሀገር ነው፣ የማታውቂያቸው ሰዎች ናቸው። ዘመድ ቢሆኑም፣ አዲስ ዘመድ ቢሆንም ግን ያው የምትቀላቀየው ወደ አዲስ ማህበረሰብ ነው፣ ያለመድሽው ሰው ነው እና ስለ ይሄ ነገር ደግሞ more ይሄኛውን ወደ masturbation እንድገባ አድርጎኛል።
አዲስ ማህበረሰብ ስለሆነ።
በጣም እዚህ ነገር ላይ addict እንድሆን አድርጎኛል ስልሽ ምግባባው ሰው ስላልነበረ፣ አዲስ ሰው ስለሆኑ የማሳልፈው አብዛኛውን ጊዜ ብቻዬን ነበረ። ስለዛ ይህንን ነገሮች በጣም እንድለማመደው አደረገኝ። ፖርኖግራፊ ማየት እና ወደ masturbation ኑ ደግሞ በደንብ ራሴ ላይ ማድረግ ጀመርኩ።
ከራስሽ ጋር ሰፊ ጊዜ ስለነበረሽ አሁን ያለሽበት ደረጃ ምን ላይ ነው?
አዎ።
ማለት አሁንም masturbate እያደረግሽ ነው ያለሽ ወይንስ recover አድርገሽ ወጥተሻል ከዚህ addiction ውስጥ?
ከዚህ ሱስ ውስጥ ወጥቻለሁ። በእርግጥ አንድ አመት ፈጅቶብኛል ከዚህ ነገር ለመውጣት።
ሙሉ በሙሉ?
ምክንያቱም አዎ፣ ሙሉ በሙሉ ወጥቻለሁ አሁን። ምክንያቱም በሰዓቱ እንዳልኩሽ ከሰዎች ጋር ጊዜ አላሳልፍም እና በጣም ጭንቀት ውስጥ ገባሁኝ። ምንም ነገር አያስደስተኝም። ቤተሰብ ማለት ሰዎች አሉ፣ ቤተሰቦች አሉኝ። የሆነ ሰዓት ላይ ከናዝሬት ወደ አዲስ አበባ የመጣሁበት ሰዓት ላይ እንደዚህ እንትን ብዙ ሰው አልግባባም። እዛ የነበሩኝም ጓደኞች ያው ከነሱ ጋርም የምንገናኘው ለመጠጣት፣ ለመጨፈር፣ ለመዝናናት ነገር ነበረ፣ ብዙም አልነበረም። ያም ነገር ቀረ ወደ አዲስ አበባ ስመጣና በጣም ብቸኝነት ውስጥ ገባሁኝ።
ዘመድ ቤት ብሆንም ግን ያው አያስደስተኝም ያ ነገር፣ በጣም ብቸኝነት ይሰማኛል። በሰዎች ተከብቤ ብቻዬን የሆንኩኝ ያክል ይሰማኝ ነበረ። በጣም በራሴ ብቻ ምንም ደስተኛ አልነበርኩኝም በህይወቴ። ስለዛ ከዚህ ነገር ውስጥ ለመውጣት በጣም ብዙ ጊዜ መታገል ጀመርኩኝ እና ቀስ በቀስ ለመውጣት በሞከርኩኝ ቁጥር እዛ ውስጥ ራሴን አገኘዋለሁ። በቃ አንድ ብቻ ማለት አንዴ ላድርግና ከዚህ በኋላ አልመለስም እንደዛ አድርግና ከዛ በኋላ ተመልሼ እዛው ውስጥ ነኝ። ምንም እንትን አልልም ነበረ። ከዛ እነዚህ እንትኖችን ማለት ሚዲያ ላይ ምናምን የማየውን ነገር፣ ሴቶች አይወጡም፣ በእርግጥ ወንዶችን ነው የማየው፣ እና ለመውጣት የሚያደርጓቸውን ነገሮችን ስሰማ ያው ወደ ዶክተር መሄድ እንዳለብኝ ተሰማኝና አዎ በጣም ያስፈራ ነበረ ሁኔታው። ግን እንዴትም ብዬ ራሴን አደፋፍሬ ወደዛ ለመሄድ ወሰንኩኝ እና ሄጄ ታየሁኝ። በደንብ እንትን አልኩኝ እና በጣም ተቸግሬ ነበር። በጣም ያስቸግራል።
ማለት አሁን ስነ ልቦና ጋር አማካሪ ጋርም ስትሄጂ ሊሆን ይችላል። እዛ ቦታ ላይ therapy እየወሰድሽ፣ ሕክምናውን እየወሰድሽም ቢሆን ተመልሰሽ ስትመጪ እዚህ ጋር የሚጠብቅሽ ነገር ያልተስተካከለ ከሆነ ትመለሻለሽ ወደዛ ሱስ። እና ጓደኞችሽ ጋር የነበረው ነገር በምን ተቋጨ? ወይም ዘልቋል ወይ? ማለት እነሱ ጋር የምትገናኙ ለመጠጣት ወይም chill ለማድረግ፣ ለመዝናናት እንደሆነ፣ የዚህም ነገር መንስኤዎች ደግሞ በተወሰነ መልኩ የእነሱ እጅ እንዳለበት ከዚህ በፊት አጫውተሽኝ ነበር ሰው። ከዛ በኋላ ከእነሱ ጋር ያለሽ ነገር ቀጠለ ወይንስ እንዴት ሆነ?
ከእነሱ ጋር ያለኝ ግንኙነት ያው እንዳልኩሽ ከናዝሬት ወደ አዲስ አበባ በመጣሁበት ሰዓት ሙሉ በሙሉ በሚባል መልኩ ቀንሶ ነበረ። አቁመን ነበረ። ከነሱ ጋር ብዙ አልገናኝም። ግን ያው የሆነ ሰዓት ላይ በ2 ሳምንት ጊዜ አንዴ እየሄድኩኝ ናዝሬት ቤተሰቦቼን እጠብቅ ነበረ፣ እጠይቅ ነበረ እና በዛ ሰዓት ላይ እንገናኝ ነበር ከነሱ ጋር፣ ማለት ከስንት ጊዜም አንዴም ቢሆን። እና የሆነ ሰዓት ላይ ሙሉ በሙሉ መሄድ አቁሜ ነበር ወደ ናዝሬት። ከዛ የዛ ሰዓት ላይ የነበረኝ ጭንቀት ውስጥ ገብቼ ነበር ብዬሻለሁ። እና የዛ ሰዓት ላይ ሙሉ በሙሉ ከሁሉም ጋር ነበር ያቆምኩት። በቃ ብቻዬን እኔና እኔ ብቻ ነበርኩኝ በሰዓቱ እና የዛ ሰዓት ነበር። አሁን ላይ ከእነሱ ጋር ምንም አይነት ግንኙነት የለኝም። ግን አሁንም እንደሚባለው ጓደኞች የሉኝም።
አሁን ለምሳሌ እነሱ እዚህ ነገር ውስጥ ወይም masturbation ውስጥ አሉበት ማለት ተነጋግራችሁ ታውቃላችሁ ስለዚህ ነገር?
ማንም ሰው አውርቶ አያውቅም። ማለት እንደ ቀልድ ነበረ የምናወራው፣ ምን ይወራ ነበረ። Normal እኔ ጀምሬያለሁ ሳይሆን like እንደ አለ ነገር እንደዛ ተብሎ ይወራ ነገር ነበር በመካከላችን። ግን እንትን ሆኖ አይደለም፣ እኔ ያለሁበት እዚህ ውስጥ ምናምን የለም፣ ማንም የለም እንደዛ።
አሁን ለስነ ልቦና አማካሪው ምንም ስትይ ከአስተዳደጋችን አንጻር፣ ካሉት ነገሮች አንጻር እንደዚህ አይነት ነገሮችን ደፍሮ የመናገር፣ ደፍሮ የመውጣት አቅሙ የለንም ብዙዎቻችን። እና ማለት እንደ topic፣ እንደ ርዕስ፣ እንደ ህይወት አካል ተደርጎ የሚሰጡ ብዙ ትምህርቶችም የሉም። እንዳልሽ ሚዲያዎች ላይ ምናምን የተወሰኑ ሚዲያዎች ላይ ነው አሁን ላይ እየመጣ ያለው። እና እስኪ ምንድን ነበር ከዚህ ውስጥ መውጣት አለብኝ ብሎ ያደፋፈረሽ ነገር እና ሄደሽ እንድትነግሪ ለሌላ ሰው፣ ሁለተኛ ወገን ነው እየሰማው ያለው እና በዛ time ላይ ለዛ ሁለተኛ ወገን እንድትናገሪ በጣም ያደፋፈሩሽ ነገሮች ምንድን ናቸው?
Motivate የሚያደርጉ ቻናሎችን እከታተል ነበረ። እርግጥ እውነትሽን ነው። በጣም ከራሴ ጋር ታግዬ ነበረ ወደ ዶክተር ራሱ ለመሄድ። በጣም በጣም ያስፈራ ነበር ሁኔታዎቹ ምናምን። ከዛ በፊት እንደውም ራሴን ለማጥፋት ሞክሬ ነበር። ምክንያቱም ጭንቀት ውስጥ ነበርኩኝ ብዬሻለሁኝ። ምንም የሚያስደስተኝ ነገር አልነበረም። ብቸኝነት ምናምን ነገር ይሰማኝ ነበር። በጣም stress ውስጥ ስለነበርኩኝ በቃ እንደዚህ ውሎዬ ምናምን ነገር ከዛ ነገር ለመላቀቅ ነበረ። ስለዛ የነበረኝ አማራጭ ደግሞ social media ነው። ስለዛ እነዚህ ነገሮች መከታተል ስጀምር ይመጡልኛል አንዳንድ ነገሮች እና እኔም search አድርግ ነበረ። ስለዚህ ከኢትዮጵያውያን ይልቅ የውጭ እንትኖችን አይ ነበር እና እዛ ላይ በደንብ በማይበት ሰዓት ላይ በጣም እንትን ይላሉ። ከዛ ነገር ወጥተው አሁን የራሳቸው ህይወት ውስጥ እንደገቡ ምናምን ነገር፣ የተስተካከለ ህይወት ውስጥ እንዳሉ ያ ነገር በደንብ አደፋፈረኝ እና ተስፋ እየሰጠኝ መጣ።
ተስፋ እየሰጠሽ መጣ።
ይቻላል ለካ ነገር ከዚህ ነገር ወጥቶም የራስሽን ነገር ማድረግ ይቻላል የሚለውን ነገር ውስጤን በደንብ ከተተው። ከዛ ወደ ዶክተር።
አሪፍ በጣም። አንድ አመት ፈጅቶብኛል ብለሻል እና አሁን ሙሉ በሙሉ ወጥተሻል ማለት ከዛ ነገር ውስጥ?
አዎ።
እስኪ ሕክምና ሂደት ላይ የነበሩሽን ፈታኝ ነገሮች አጫውቺ።
በጣም የሚያስቸግረው ነገር ምን መሰለሽ፣ እዛ በደንብ አውርተሽ share አድርገሽ ቢያንስ የምታወሪው ሰው ይኖርሻል። በእርግጥ እዛ ስትሄጂ እና አንድ ጭንቀት ይቀልልሻል። ያንን ነገር አማክሮሽ ዶክተሩ ስትመለሺ እንዳልሽው ብቻሽን ነው፣ ራስሽ ነሽ ያለሽው፣ ቤት ብቻሽን ነው ያለሽው። የተስተካከለ ማለት ቤተሰቦቼ ጋር አይደለሁም፣ ዘመድ ጋር ነበርኩኝ። ስለዛ በጣም ጭንቀት ነበረ። ያው ዘመድ ቤት ደግሞ
ይከብዳል።
ይከብዳል በጣም እና ከነሱ ጋር ያለኝን ነገር ምናምን በጣም ቀንሶት ነበር። ብቻዬን ነበረ ክፍል ውስጥ መሆን የነበረው እና ከእነሱ ጋር ለመግባባት ደግሞ እንደ አዲስ መሞከር ሌላ ነገርም ያስመስለው ነበረ እና በቃ ድጋሚ ወደዛ ነገር እንድመለስ ይገፋፋኝ ነበር ነገሮቹ እና ይደብረኝ ነበር። ምክንያቱም ያንን ነገር የማደርግበት ሰዓት ሌላ ነገር ለማድረግ በጣም ያስቸግረኝ ነበረ። አዳዲስ ልምዶችን ለመልመድ፣ ምክንያቱም ያኛውን ልምድ ለመተው ማለት ነው። በጣም ያስቸግረኝ ነበረ። በጣም ከባድ ነበር ብቻ በሰዓቱ።
እስኪ አሁን አዲስ ማለት ወደዚህ ነገር ውስጥ እየገቡ ያሉት በየጊዜው generation አለ እና ወደ masturbation እየገቡ ያሉ ወጣቶችን ብዙ ጊዜ ወጣቶች ላይ ያጠቃል ይሄ ነገር። እና እንደገና ደግሞ masturbation ውስጥ ሆነው ግን መውጣት የሚፈልጉ ግን መውጣት አልችልም ብለው እያሰቡ ላሉ ሰዎች ምን አይነት መልዕክት አለሽ አንቺ እንደ ተሞክሮ እንዳለው ሰው ማለት ነው?
በነገራችን ላይ እንደዚህ አይነት ልምድ ውስጥ ያሉ ሰዎች አሉ እኮ፣ ግን አያሳውቁም። በመጀመሪያ እራሳቸውንም አያሳምኑትም። Normal መጀመሪያ አካባቢ ላይ ልክ እንደ normal ልምድ ስለሚታይ normal ነው ብለሽ ነው የምታስቢው። ከሆነ ሰዓት በኋላ ነው ህይወትሽን ማለት ይሄ እያስከፈለሽ የሚመጣው ከሆነ ሰዓት በኋላ ነው እና መጀመሪያ አካባቢ ላይ normal ነው የሚሆንባችሁ እና በተቻላችሁ አቅም ከእንደዚህ አይነት ልምምድ ለመውጣት፣ ሲጀምር ፖርኖግራፊ የሚባለው ነገር ለእንደዚህ አይነት ነገር የሚገፋፋ ነው እና እንደ ቀልድ የሚወሩ አይነት ነገሮችን ራሱ ማለት እንድታስቢው ነው የሚያደርግሽ ያ ነገር። ፖርኖግራፊ ማለት እንድታስቢው ያደርግሻል ነገሩ እና ያንን ነገር በደንብ ቀንሱ። በተለይ ወጣቶች ነው አሁን ላይ በጣም እንደዚህ አይነት ነገር እንትን እያለ ያለው እና አያሳውቁሽም። እንደዛ አሁን በጣም እንደዚህ አይነት ነገር ውስጥ ሆኖ ራሱ አይናገሩም፣ ለመናገርም ስለሚከብድ።
ያው ይከብዳል።
ስለዛ በተቻላችሁ አቅም ከእንደዚህ አይነት ልምድ ውስጥ ይውጡ። እንደዚህ አይነት ልምድ ውስጥ ያሉ ሰዎችም ደግሞ መውጣት ይቻላል። በጣም ይከብዳል። ነገር ግን በቃ ደፍረሽ ያንን ነገር መናገር መቻል አለብሽ ለዶክተር እና በቃ መውጣት ይቻላል ነው የምለው።
በጣም አሪፍ። ሌላው ያው አንድም እንዳልሽው pornography ለ masturbation በጣም ይገፋፋል ብለሻል እና ብዙ ጊዜ ደግሞ elementary ትምህርት ቤቶች ላይ፣ የ high school ምናምን ትምህርት ቤቶች ላይ እንዳልሽው እንደ ቀልድ ጓደኛሞች የሚያዩት ነገር እየሆነ መጥቷል። አሁን ደግሞ ጭራሽ በጣም እየተስፋፋ መጥቷል እና ቴክኖሎጂን የምንጠቀምበትን መንገድ ማስተካከል አለብን ይመስለኛል። Idea ሽ በስተመጨረሻ ማለት የምትፈልጊው ነገር ካለ እስኪ።
አዎ ልክ ነሽ። ያው ለወጣቶች ማለት የምፈልገው ነገር ቢኖር በጣም ብዙ ማድረግ የምንችላቸው ነገሮች አሉ በዚህ ሰዓት። Social media ውን በጣም ለተለያዩ ነገሮች መጠቀም እንችላለን። ማለት አሁን ይሄንን ነገር መጥፊያችን ነው እና ከምንጠፋበት ይልቅ የተለያዩ አዳዲስ ነገሮችን የምንሞክርበት ነው ብዬ አስባለሁኝ እና በተለይ ደግሞ ይህንን ነገር በጣም ማየት ያለባቸው ወላጆች ናቸው።
ወላጆች ይህንን ነገር እንደ share ማድረግ እንኳን ቢችሉ፣ ማለት ቀለል አድርገው፣ የኛ አስተዳደግን ታውቂዋለሽ፣ በቃ እንብላ ወይም ጠጣ ነገር ነው። ከዛ ያለፈ ነገር የለውም። ስለዛ ይህንን ነገር በግልጽ ማውራት ቢችሉ ወላጆች፣ ምክንያቱም ራስሽን ማራቅ ነው የምትፈልጊው ከእንደዚህ አይነት ነገር፣ ከቤተሰቦችሽ ታርቂያለሽ፣ ከጓደኞችሽ ምናምን ነገር በጣም addict ስትሆኚ ማለት ነው። ስለዛ በጣም ግልጽ ሆኖ ማውራት መቻል አለባቸው። ምን አይነት ጓደኛ መያዝ እንዳለባቸው፣ እንደ ቀልድ መወራት ያለበትን ነገር ራሱ ማወቅ አለባቸው ወጣቶች። ስለዛ ይህንን ነገር ቢያዩ ብዬ አስባለሁ።
እንደ መፍትሄ ወላጆች more ስለዚህ ነገር መጥፎነት ቢያስተምሩ ለውጥ ይመጣል ብለሽ ነው የምታስቢው ማለት ነው?
በትክክል።
እሺ፣ በጣም ነው የማመሰግነው። ልምድሽን ተሞክሮሽን ስላካፈልሽን እግዚአብሔር ያክብርልን።
እሺ፣ እኔም በጣም አመሰግናለሁ።
Thank you በጣም፣ መልካም ጊዜ።
እንግዲህ ተመልካቾቻችን፣ ይህ ከየቤቱ ፕሮግራማችን ነው ስትከታተሉት የነበረው። እንዳያችሁት እህታችን በ masturbation almost ለ15 ዓመት የህይወት አካሏ አድርጋው ብዙ ነገሮችን እንዳሳለፈችበት፣ የተጎዳችበትን ነገር፣ ያለፈችበትን struggle ኦች እያጫወተችን ነበረ። ብዙዎቻችን በየቤት ውስጥ ደብቀን የያዝናቸው ልክ እንደዚህ አይነት ሱስ የማይመስሉን ግን ሱስ የሆኑ ሱሶች አሉና ደፍረን ማውጣት ብንችል፣ የእኛን ተሞክሮ ለሌሎች ማማከር ብንችል፣ እንደገናም ደግሞ ውስጡ ያሉበትም ሰዎች ደግሞ መፍትሄ ለመፈለግ ብንሞክር መልካም ነው የሚለውን ነገር አይተናል። ወላጆችም ስለ እንደዚህ አይነት ነገሮች masturbation እና የመሳሰሉትን ነገሮች መጥፎ እንደሆኑ፣ ምን አይነት ጉዳት እንዳለባቸው እየመከርን ብናሳድግ በእድሜ ደረጃቸው እነዚህ ነገሮች የሚፈጠሩበት እድል ይቀንሳል። ትምህርት ቤቶችም እንደ አንድ እንትን እንደ psychology course ተደርገው ቢሰጡ በጣም ብዙዎችን ከእንደዚህ አይነት ሱስ እና ከእንደዚህ አይነት ደካማ ነገሮች ማትረፍ እንችላለን ብለን እናስባለን። እህታችንም ያንን ነገር ነው አሸንፋ የወጣችው። ስለዚህ ከእሷ ተሞክሮ ብዙዎቻችን እንደምንማር እንደምንሻሻልበት ተስፋ እናደርጋለን። ከየቤቱ ፕሮግራማችን ይቀጥላል። በሌላ ፕሮግራሞች ተመልሶ ወደ እናንተ ይመጣል። እስከዛው ድረስ ሰላም ቆዩልን።